በባለፈው ቪዲዮ ልስራበት ብሎ 150,000 ብር ይዞብኝ ነበር የሄደው የነበረው። ግን ያው ጓደኛ እሱ የሚበትናቸው ብሮች አሉ። ብዙ ጊዜ ቪዲዮዎቹ ላይ ብር ይበትናል እና እንደውም እናንተ ከየት ነው የሚያመጣው ብሩን ብላችሁ ብዙ ጊዜ comment ላይ ጽፋል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እግዚአብሔር ይመስገን። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁኝ። ዛሬ የመጣሁት እንግዲህ በነሮዚ ይሆናል፣ በሮያል ጀማ። እንግዲህ እነሮዚ የመሳሰሉ prank ኦችን የሚያደርጉ ቤተሰቦችና group ኦች ሲሆኑ ዛሬ ደግሞ 150 ሺህ ብር ጋሽ ናታን ጥሩ ነው የሚባለው ግለሰብ ይዞ ተሰውሯን ስትል ባሏም ተባባሪ ነው ስትል በቲክቶክ መንደር ዘግበዋለች። እንግዲህ ይህን ነገር ልንደርስላትና ልንቋጭላት ብሯ ልናስመልስላት ይገባል። እንዴት 150 ሺህ ብርን ያህል ነገር ለካ ናታን ብር የሚበትነው እንደዚህ ፈካ ብሎ የሚኖረው እኮ ለካ የሮዚን በሮዚ 150 ሺህ ብር ነው። አይገርምም? በጣም ይገርማል። እንግዲህ ሮዚ ባለፈውም የሆነ ወንድ ልጅ ሽንት ቤት ተጠቅሞ ሲወጣ ወይም ደግሞ ሽንት ቤት የሚጠቀም ወንድ አልፈልግም ወይም አልወድም ስትል ነበረ። እነ ዲያኒም ደግሞ እንደምታዩት እነ ዲጂሊ ነው በፍቅራችን ጣሉን እያሉ እነ ጽጌ ብዙ አይነት prank ኦችን ይሰራሉ። ግን አንዳንዴ የራሳችንን ገቢ ብቻ በማሰብ፣ የራሳችንን የሚመጣልንን ገንዘብ ብቻ በማሰብ ተመልካችን ማንቋሸሽ፣ ተመልካችን ማውረድ በጣም ከባድ ነው። ልክ እናንተ የምታገኙትን ገንዘብ እንደምትፈልጉት ሁሉ ተመልካቾቻችሁ የሚወዷችሁ ደግሞ ጥሩ ነገርን ይጠብቃሉ። ስለዚህ ለተመልካች እንኳ ብታዝኑ መልካም ነው። ሲቀጥል ደግሞ ሌብነት እኔ እንጃ እንዴት እንደሆነ አላቅም። ሲቀጥል በጓደኝነት ውስጥም እንደዚህ አይነት ነገር prank ራሱ ቢሆን በእርግጥ እሱም YouTuber ነው፣ እኛም YouTuber ኦችም እናውቃለን። ግን YouTuber ያልሆኑ ሰዎች በጣም ነው የሚጎዱት። በጣም የሚወዷችሁ ሰዎች ያዝናሉ፣ ስትደሰቱ ይደሰታሉ። ስለዚህ እንደ ቤተሰብ አድርጋችሁ ብታስቡ መልካም ነው። የማይሆን prank ደግሞ ባትሰሩ። Prank እኮ ውሸት ማለት ነው። ደግሞ ውሸት እኔ እንጃ prank ኦች ቢያንስ አሁን ብዙ prank ኦች አሉ የሚያስተምሩ prank ኦች። ያንን ብትሰሩ እንኳን መልካም ነው። ደግሞ እናንተ ምንም ብትለቁ ይታይላችኋል። ተወዳጅ ናችሁ፣ ደስ የምትሉ group ናችሁ። በአሁኑ ሰዓት አብሮ መኖር በጣም ከባድ ነው። እንደዚህ ጓደኝነት መመስረት፣ በጓደኝነት ተቻችሎ ተሳስቦ መኖር፣ አብሮ መስራት፣ እንለወጥ ማለት መደጋገፍ በእናንተ ሲታይ በጣም ነው ደስ የሚለው በአሁኑ ባለንበት ዘመን ማለት ነው። ግን አሁን ሮዚ ትክክል አልሰራሽም። ምክንያቱም ምን ያህል ሰውን ለመሳብ ነው። ባለፈው ምንም የማይመስጥና የማይስብ የማያስተምር ነገር በተለያዩ ሚዲያዎች ወይም ደግሞ ሚዲያውን አግማማሽው። አሁን ደግሞ ዝም ብለሽ ትዥለጫለሽ እንዴ በማይቀለድበት ነገር። ሲጀመር ደግሞ በኢትዮጵያ ኑሮ፣ በአዲስ አበባ ኑሮ 150 ሺህ ብር ወስዶ ነው እንዴ አንቺን ብር የሚረጨው? ተይ እንጂ እባክሽ። 150 ሺህ ብር ኢትዮጵያ ላይ የሚረጭና የሚያራጭ ቢሆን ኑሮ እዚህ ባልኖርኩ ነበረ። ትቀልጃለሽ እንዴ? እዚህ እኮ ህፃን ልጅ የለም። የሚከታተልሽ ሁሉ ከ18 ዓመት በላይ በስደት ያለ ነው። የብርን በቃ ምን ያህል ብር እንደሚያስፈልግ፣ ምን ያህል ብር እንደሚያኖር ምንም 150 ሺህ ብር አንቺ ከባድ ናት። ሙድ ያዝሽብን። ኧረ ተይ እንጂ ተፋችን በእናትሽ። እና ባትቀልዱ መልካም ነው። በእኛ ላይ እንኳ መቼም አትቀልዱም። እኛም አጥበን እናሰጣችኋለን፣ እንሰራለን። ግን በተመልካች በማህበረሰቡ ላይ ልታከብሯቸውና ጥሩ ነገር ልታቀርቡ ይገባል። ጥሩ ነገር እንኳ ባታቀርቡ ራሳችሁንም ደስ የሚያሰኝ ስራ ብትሰሩ መልካም ነው። በእርግጥ በዚህ ገንዘብ ልታገኙበት ትችላላችሁ። ግን ለምሳሌ ናታን አሁን በመንገድ ላይ ሲሄድ ሌባ ሌባ እያሉ ቢጠቋቆሙበት ያስጠላል አይደለም? ስለዚህ የማይጠቅም የማያስተምር ስራ ባትሰሩ መልካም ነው። ሌብነት እኮ ማለት ነው ስራ ነው ተብሏል እኮ አይደለም? አንድ ሰው ሰርቆ ካልተያዘ ካላስ ማንም አይጠይቀውም። ኢትዮጵያ ላይ እንደዛ እኮ ነው። ስለዚህ ይሄ ምንም አያስተምርም፣ ምንም አይደለም፣ የተለመደ ነገር ነው። ግን ይሄ በቀልድ መልኩ ሲሆን ደግሞ ግን ያስጠላል። ይሄ ዝም ብሎ እውነታዊ ታሪክ ሲሆን ተለምዷል፣ አያዲ አያስተምርም። ግን ደግሞ እናንተ እንደዚህ ስትቀልዱበት ደግሞ በጣም ያስጠላል። ምክንያቱም ሰው ይጠቋቁምበታል። በጣም ነው የሚያስጠላው። እናንተ ምንም ብትለቁ ይታይላችኋል። ግን የኛ ሰው ደግሞ በጣም ይገርመኛል። ተመልካቹ የሚያየው መጥፎ ነገር የሆነ ስድብ ወይም ደግሞ ራሳችሁን ካዋረዳችሁ ወይ ሰዎችን ካዋረዳችሁ ወይ ዘረኛ ከሆናችሁ share ኡ አበዛዙ፣ view አበዛዙ፣ like ኡ አበዛዙ። አሁን ሮዚ ቲክቶክ ላይ ብትገቡ 18 ሺ ነው 19 ሺ like አግኝቷል ይሄ ቪዲዮ ማለት ነው። ለምን? ውሸት እንደሆኑ ስለሚያውቁ ያዩታል፣ like ያደርጉታል ለሰዎች እንዲዳረስ እና በጣም ይገርማል። ለማንኛውም እንደዚህ አይነት prank ባትሰሩ መልካም ነው። ጥሩ ናችሁ። እንደዚህ የተለያየ ነገር ድራማዎችን ብትሰሩ በቃ ታምራላችሁ። አብሮነታችሁ በጣም ደስ ይላል። ኢትዮጵያዊነታችሁ አሁን በዘር በሃይማኖት እየተከፋፈልን ባለበት ሰዓት እናንተ ግን ተዋዳችሁ ተከባብራችሁ እንደዚህ ብላችሁ ስትኖሩ ደስ ይላል። ደግሞ እኮ ናታን ብቻ በሰረቃት ባሏ ጋር ተባብሮ እኮ ነው ሰረቀኝ የምትለው ማለት ነው። ምንም የማይመስልና ቁጥር ሊገባ የማይችል ነገር። እውነትሽን ነው። ምን ትመስላለች ደግሞ እኮ እንባ እኮ አይወጣትም። ትቀልጃለሽ እንዴ?
ፊትሽን ትፈገፍጊያለሽ። ለማንኛውም የማይመስል ቀልድ፣ የማይመስል prank፣ prank እኮ የሚባለው ወይ እኛም prank እያደረጋችሁን ከሆነ የሆነ ሊያሳምነን የሚችል ነገር ወይም ራሳችሁን prank እያደረጋችሁ ከሆነ ይሆናል አይደለ? እንዲሁ መሰጥ የሚያደርግና ጥሩ ነገር ዥልጥ ባይሆን ለማንኛውም በጣም ደስ ይላል። ግን እንደዚህ አይነት prank ኦች ጥሩ አይደሉም። ስለዚህ ናታን ደግሞ በ150 ሺህ ብር ወይም 200 ሺህ ብር ወይም 250 ሺህ ብር ካንቺ ሰርቆ የሚወረወር ከሆነ ፈጣሪ ሆይ ወደ ኢትዮጵያ ግቢ አትይኝም እንዴ? ምን ነካሽ? እና በኢትዮጵያ በአዲስ አበባ ኑሮ 150 ሺህ ብር ማለት ምንም አይደለም ለማለት ያክል ነው። ይሄን ሰርቆ ደግሞ ትላንት በዓልን አብራችሁ ሽክ ብላችሁ እናትሽን አስታረቀኝ ባሌ አባቴ መጣ እንደዚህ ያለኝ እያላችሁ አብራችሁ እየተዛለላችሁ እንደማልነበረ አሁን እንግዲህ መቼ ተሰርቆ ነው? አይ ፈጣሪ ሆይ ትዕግስቱን ስጠኝ። አንቺን ተበድሮ ያንን ብር እስከሚራጭበት አንቺ የት ሄደሽ ነበር ሲጀመር ማለት ነው። እውነትሽን ነው። አብረሽ እየገመጥሽ አይደል እንዴ እያየንሽ ምግቡን እንዴት እንደምትበይ ማለት ነው። እሱ ጋር እየተዛለሽ። ለማንኛውም የማይመስል prank አታድርጉ፣ አታድርጉ። ጥሩ ስራ ስሩ። እናንተ famous ናችሁ። ጥሩ ስራ ስሩ። ፈጣሪ ሆይ አፈምሰኝና እንዲሁ ላሳያችሁ እስኪ እንዲሁ ታሪክ ልስራ ተዋፈምሰኝ። የኛ ሰው እኮ መልካም ነገር አያይም ደግነቱ። ውይ እንዲሁ እድሜ ይስጣችሁ። የእውነቴን ነው የምላችሁ። እናንተ መጥፎ የምትሰሩ ሰዎች፣ እንደዚህ አይነት የሚያስጠላ prank የምትሰሩ ሰዎች እድሜ ይስጣችሁ። ምክንያቱም ህዝቡስ ምን ያያል? መልካም ነገር መቼም አያይም። ያየ ነው አይደል እንዴ like ኡን። ለማንኛውም የማይመስል ነገር ባትሰሩ በጣም ደስ ይለኛል። ናታን እንኳን ያንቺን 150 ሺህ ብር ሊሰርቅ ማለት ነው። ባለ ሀብት ነው። ምን አስበሽ ነው? እና ለማንኛውም ሁላችሁም prank ሰሪዎች ናችሁ። ሁላችሁም አሁን ዳኒ፣ ጽጌ፣ አንቺ የእናንተ ቤተሰብ ሲጀመር እውነተኛ ነገር እንኳን ቢደርስባችሁ ተመልካች መቼም ቢሆን አያምናችሁም። አለቀ። ለምን? የምትሰሩት ስራ ሁሉ ውሸት ስለሆነ፣ የምትሰሩት ሁሉ prank ነው። የምትሰሩት ሁሉ ደግሞ በህይወት ነው። የኔ የምትቀልዱት በህይወት ነው። በቃ የኔ መቀለድ በሌለበት ነገር ነው የምትቀልዱትኝ። በጓደኝነት አይቀለድም፣ በፍቅርም አይቀለድም፣ እንዲህ በሌብነትም በተለያየ ነገር አይቀለድም። አስተማሪ ነገር ብትሰሩ በጣም ደስ ይላል። ፍቅር ፍቅር የሚያጫውት ነገር ብትሰሩ፣ ጓደኝነትን የሚገልጽ ነገር ብትሰሩ፣ እናንተ ድራማ ተከታታይ ድራማ ብትሰሩ እኛ እናያችኋለን፣ እንሸርተዋለን፣ እንለይከዋለን። ሹ ሀረካት አሁን ናቲ ሰረቀ፣ 150 ሺህ ብር ሰረቀኝ፣ የሚረጨውና የሚበትነው የኔ ብር ነው፣ ባሌ ነው እንደዚህ እንዲከዳ ያደረገኝ እያልሽ ስትሞላፈጭብን እኛ አብረንሽ የምንሞላፈጠው ነገር ነው የሚገርመኝ እኮ። እውነቴን ነው፣ እውነቴን ነው። ያንቺን ለመናገር ፈልጌ አይደለም ሮዚ፣ እውነቴን ነው የምልሽ። ግን እንዲህ ያለ ዥልጥ የሆነ prank አትስሪ። እንደዚህ አይነት ውሸት ማለት ነው። Prank እኮ የሚባለው ያልተነቃበት ነገር ነው። ያኔ ሰው የሚያልባነነበት ነገር prank ተደርጋችኋል ስትሉ prank ነው ብላችሁ ስትናገሩ ነው ሰው prank መሆን ያለበት እንጂ ቪዲዮውን እንደሰራችሁ prank ነው ብሎ ካወቀ ይሄ prank አይደለም። ምክንያቱም ከስራችኋና እናንተ ያሰባችሁትና ያቀዳችሁት ነገር ተበላሽቷል። ስለዚህ በጣም የሚያስጠላ ነገር ነው የሰራችሁት። I know እንግዲህ እኔ ምንም ላደርጋችሁ አልችልም። I know ግን እንደዚህ አይነት ዥልጥ የሆነ prank ባትሰሩና ለትውልድና ለማህበረሰቡ ጠቃሚ ለእናንተም ደስታን የሚፈጥር ጥሩ ገንዘብ የሚያመጣ ያበጠ ነገር ይዛችሁ ነው። እስኪ ሙዚቃ ምናምን እየሰራችሁ ነው፣ እሱን ተውት። ግን የሆነ ድራማ ምናምን ነገር ብትሰሩ ተከታታይ ድራማ በቃ ታምራላችሁ። የእውነት እንደው ዛሬ ምሳ ልንሰራ ነው ቁርስ ልንሰራ ነው ስትሉ እንኳን እንደሚታየው ቪዲዮአችሁ። ስለዚህ እንደው ናቲን የመሰለ የሆነ መረጮ የሆነ ሽሮ የሆነ ልጅ እኮ ነው እንዳለ የሆነ ኪያር የሆነ ልጅ እኮ ነው። ወይኔ ሮዚ፣ ወይኔ ሮዚ፣ እንደው አንቺ በቃ ሁሉንም ነገር ስትፈልጊ ወንድ ትሆኛለሽ፣ ስትፈልጊ ሴት ትሆኛለሽ፣ ስትፈልጊ አያት ትሆኛለሽ፣ ስትፈልጊ ሀብታም ሆነሽ ሰው ሰረቀኝ ታያለሽ፣ ስትፈልጊ ሀማም የሚገባ ሰው አልፈልግም ታያለሽ፣ ስትፈልጊ ኧረ አንቺ ማትይው የለም። ይሁሽ ቀልቃላ በርበሬ ነገር ነሽ፣ ይሁሽ ካሮት የሆነ ድንች ነገር ነሽ። ለማንኛውም ይመቻችሁ። ናቲ ግን ከእንዲህ ያለ ወንጀል የለበትም። I know, I know ይሄን ነገር ማለት ነው። ይሄ ነገር ይሰረዝልን ማለት ነው። ለማንኛውም ቤተሰቦች like፣ share፣ subscribe ማድረጋችሁን እንዳትረሱ። ከእንደዚህ አይነት ውሸትና ከእንደዚህ አይነት ማስመሰል ነገር እራቁ። እውነቴን ነው የምላችሁ። እኛ ፈትፋቾች ግን አጥበን እናሰጣችኋለን። እኛ ዩቲዩበሮች YouTuber ከሆን በኋላ ሁሉንም ነገር ነቅተንበታል። እውነቷንም ውሸቷንም ነጭ ነጯን ነው የምናውቀው ማለት ነው። YouTuber ያልሆናችሁ ግን የመዳም ቅመሞች በጣም ነው የምታሳዝኑኝ። እውነቴን ነው የምላችሁ። ያነ ሰው የተደጋጋሚ ስታዩት ተወዱታላችሁ፣ ታከብሩታላችሁ። ያነ ሰው ደግሞ እናንተ ሁሌም እያያችሁት view እየጨመረና ዶላር ገቢው እየጨመረ ሲሄድ እናንተን እየረሳ ገንዘቡን ብቻ ማየት ይፈልጋል። ገንዘቡን ብቻ መመልከት ይፈልጋል። እና የወረደና የወደቀ ነገር ራሱን እያዋረደ ይመጣል። እናንተ ደግሞ ልባችሁ ይሰበራል። ስለዚህ ለእናንተ እኔ ማድረግ ያለብኝ ነገር ምንድነው? ጸሎት ብቻ ነው። ስለዚህ ጥናቱንና ብርታቱን ይስጣችሁ። በርቱ፣ ጠንክሩ። ሌላ ምንም አላችሁ።
ሌላ ምንም ቻሉን እንጂ ሌላ ምንም ብላችሁ ምንም ብላችሁ አትሰሙኝምም፣ አልጠቅማችሁም፣ አይጠቅማችሁም። ግን ከእንዳለ የወረደ prank አንቺ ሮዚ የምትባይ የሆንሽ ኩባያ ነገር ማለት ነው። ከእንዳለ prank ረቂ ማለት ነው። ደግሞ ባልሽ ረሙ የሚባል ሰውዬ እሱ ነው እኔ የሆነ ነገር ላረገው የምፈልገው። ለምን ቢቀጣሽ ኑሮ በመዝልጊያ ቢልሽ ኑሮ ይሄን ሁሉ አሰሪም ነበር። ለማንኛውም ይመቻችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለዓለም በሙሉ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀገራችን ኢትዮጵያ ሰላም ያድርግልን፣ በችግር በመከራ ያሉትንም ይጠብቅልን። مع السلامة يا حبايب።
እሱ የሚበትናቸው ብሮች አሉ። ብዙ ጊዜ ቪዲዮዎቹ ላይ ብር ይበትናል እና እንደውም እናንተ ከየት ነው የሚያመጣው ብሩን ብላችሁ ብዙ ጊዜ comment ላይ ጽፋል።